የዮሐንስ ወንጌል ምዕራፍ 2 ለማርያም አማላጅነት የሚሰጥ ሳይሆን ስለ ወይን ጠጅ የተደረገ ንግግር ነው። በዚያ ውስጥ ጌታችን ኢየሱስ ክርስቶስ ያደረገው ተአምር ነው። ግን ፍጻሜውን የዚህ ወይን ጠጅ ውሃ ወደ ወይን ጠጅ የተቀየረበትን ነገር ስንመለከት በሚገርም ሁኔታ የሚገርመው ነገር ምን እንደሆነ ታውቃለህ? ምንድን ነበር ዋና ዓላማው ብለን ስንናገር አንድ ነገር ተከናውኗል። እዚያ ጋር ቁጥር 10 ላይ ስንመጣ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ ይልና ክብሩንም ምን አደረገ ነው የሚለው? ገለጠ። ደቀ መዛሙርቱን በእርሱ አመኑ። በቃ ሌላ ተአምር የለም። ምን ተከናወነ ቃና ዘገሊላ? ሁለት ነገሮች፣ ውሃ ወደ ወይን ጠጅ ተቀይሯል። ደቀ መዛሙርቱም ደግሞ በእርሱ አምነዋል። እንደገና ደግሞ ጌታ ክብሩን ገልጧል። ሌላ ሀሳብ የለውም ይሄ። ስለዚህ እንግዲህ መጽሐፍ ቅዱስን እንደልባቸው ዝንጥልጥል።